እሺ፣ ሰላም አለይኩም ወራህመቱላህ ወበረካቱ። አህለን ሰህለን ሀባይብ፣ እንዴት ናችሁ? ደህና ናችሁ? ያለውኝ አልሐምዱሊላህ ወለከል ሐምድ። እናንተ እንዴት ናችሁ? እና ሀባይብ ዛሬም እንደተመለከታችሁት የእህቶቼ እንግዲህ አቅራጥ አለ ወይም ጠለብ አለኝ። እዚህ ጋር የኩሽና እቃዎች አሉ እና የቤት መፈረሻ መጥረቂያዎች ምናምን አሉ። ሁላቸውም ያው አንድ ባንድ አሳያችኋለሁ ማለት ነው። እቤት ብቀመጥም እንግዲህ ስራዬን አልተውኩም ማለት ነው። የእህቶቼ ትእዛዝ እየተቀበልኩ ነው። አላሁመ ለከል ሐምድ። እና ያው በዚህ ልጀምርላችሁ ማለት ነው። ይሄኛው እንደምትመለከቱት አያችሁ የወጥ ሳህን ባለ አምስት ተደራራቢ ማለት ነው። ይሄኛው ዋጋው 4500 ብር ነው። እንደምትመለከቱት አምስት ነው። አያችሁ ባለ አምስቱ ነው። ይሄ 3500 ነበር ፊት፣ አሁን 1000 ጨምሯል። ይሄ ማለት ነው። ሌላ ደግሞ እዚህ ጋር የጥበብ ሲኒ ደርዘን ማለት ነው። እንደምትመለከቱ በዚህ ነው ደርዘን 12 ፍሬ 1400፣ ይሄም 200 ጨምሯል። 1200 ነበር ባለፈው። በነገራችን ላይ እቃ በጣም እየጨመረ ነው ማለት ነው። ይሄም ደግሞ የጥበብ ሲኒ እንትን የእንቁላል ሲኒ ይባላል። ያው ከፍቼ ላሳያችሁ። ይሄም ደርዘን ነው ይሄ ማለት ነው። ይሄኛውም ዋጋው 1000 ብር ነው። ይሄ በዚህ color በነጩ የእንቁላል ሲኒ ይባላል። ይሄኛው አንዱ ደርዘን 1000 ብር ማለት ነው። ሌላ ደግሞ እዚህ ጋር የጥበብ ባለ ጥበቡ እንትን ሳህን ማለት ነው። የቁርጥ ሳህን ይሄ ደርዘን 12 ፍሬ 1600 ሂሳብ ማለት ነው። 1600 ብር። ይሄ ግን አላሁ አለም ይጨምር አይጨምር አላውቅም። ያው ብዙ ጊዜ አልገዛውም ይሄኛው። ሌላ ደግሞ የሻይ ቡሽ፣ የሻይ ብርጭቆ ባለፈው እንዳሳያችሁ የሆነች ልጅ ጠልቤላት ነበር እዚሁን ሲኖ ላይ እንደምትመለከቱት ያው ወላሂ እኔ በጣም ነው የሚያምረኝ ይሄኛው ማለት ነው። እና ኢንሻአላህ ለራሴ እገዛዋለሁ ብዬ አስባለሁ። እንደምትመለከቱት በጣም ነው የምታምረው። ይሄ በቢጭ እንትን በወርቃማ ከለሩ 4000 ብር ነው። ከለሩ ብቻ ስለሚቀይር ማለት ነው። ወርቃማ ስለሆነ ብቻ 4000 ብር ይሸጣል። ይሄኛው ደግሞ በዚህ እንደምትመለከቱት ማሻአላህ በጣም ነው የምታምረው ወላሂ። እና ይሄ ዋጋው 2000 ብር ነው ደርዘኑ ማለት ነው። ሌላ ደግሞ እንደገና ያው አንድ እህቴ ባለፈው በሰራሁት ቪዲዮ አይታ ነው እንግዲህ በዛ በሰራሁት ቪዲዮ እቃ አይታ ነው screenshot እየቀረጸ ልካለኝ፣ በዛ ረተብኩላት ማለት ነው። ሌላ ደግሞ ይሄ የበረዶ ጆግ እንደምትመለከቱ ይሄኛውን ባለፈው ጠልቤዋለሁ። ከፍቼ ላሳያችሁ በድጋሚ አያችሁት፣ በጣም ነው የምታምረው። ዋጋው 2600 ብር፣ 100 ብር ጨምረዋል ማለት ነው። ይሄኛው 2600 ብር፣ 2600 ብር። ከዛ የፈንዲሻ ረከቦት አለ ይበል። እሺ፣ የፈንዲሻ ረከቦት ይሄኛው እስከነማጨሻው ማለት ነው። አያችሁት? እቺ በጣም ታምራለች፣ በቡኒ ፋተህ ማለት ነው። ሌላ ደግሞ ሁለት ነው የታዘዝኩት ፈንዲሻ ረከቦት። ይሄኛው ደግሞ ያኛው መስተዋት የለውም፣ ይሄኛው ባለ መስተዋቱ ነው። እንደምትመለከቱት ይሄ ባለ መስተዋቱ ነው። የራሱ የቻለ ማጨሻ አለው ማለት ነው። እችኛው ማጨሻ አላት የእችኛው ማለት ነው። ሌላ ደግሞ እነዚህ የሳር ሱፍራዎች ሁለት አለ፣ ባለ 1200 ባለ 1200 ማለት ነው። በነገራችን ላይ ረከቦቱ ሁለት 2000 ብር ነው። አልነገርኳችሁም ሂሳቡን። የሳር ሱፍራ ባለ 1200 ብር ነው። ይሄ መካከለኛው ማለት ነው። ሌላ ደግሞ እዚህ ጋር መፈረሻ አለ። የቤት መፈረሻ እንዳልኳችሁ ማጥለቂያ 7 የፍራሽ ጨርቅ እና 21 የትራስ ጨርቅ እስከነ ፍራሹ እስከነ ትራሱ ነው የታዘዝኩት። ይሄኛው ሰርቻለሁ በትዕዛዝ። ያው እንግዲህ እኔ አራስ ስለሆንኩኝ ሄጄ መፈረሽ አልችልም። ለዛ ነው ቤት ምቀርጸው ማለት ነው። ሌላ እዛ ሄጄ ፈርሼ እቀርጽላችሁ ነበር። ሌላ ደግሞ አያችሁት፣ ይህን ይመስላል ከለሩ። እዚህ ጋር ደግሞ ትራስ ጨርቁም ይሄ ነው። ቤቢና ደፋ ምናምን የለውም ይሄ ማለት ነው። 7 የፍራሽ ጨርቅና 21 የትራስ ጨርቅ ናቸው ያሉት እነዚህ። ሌላ ደግሞ ምንድን ነው ማሳያችሁ መሰላችሁ?
ምንቱ ቅርጽ
የትራስ ጨርቅ ማለት ነው። የትራስ ጨርቅ አልኩኝ፣ መጋረጃ ላሳያችሁ። ይህን ይመስላል። ይሄ ሜትር ከ50 ነው። ጎኑ እስከ ነገበሩ ነው። ገበሩ በነጭ ነው እንደምትመለከቱት።
ራስ ተንታጅ ነው።
ይህን ይመስላል። ይህን ይመስላል ማለት ነው። ገበሩ ደግሞ አለው እና ሶስት የሜትር ከ50 ሜትር ከ50 መጋረጃዎች እና ሰባት የፍራሽ ጨርቅ፣ 21 የትራስ ጨርቅ፣ ሌላ ደግሞ ስጋጃ፣ ሁለት ምንጣፎች እና ወለልም አለ። እነሱንም አሳያችኋለሁ ማለት ነው። እዚህ ጋር ስጋጃ አለ። ስጋጃ 3 በ4 ትልቁ ስጋጃ ነው። እዚህ ጋር ደግሞ ወለል 18 ተኩል፣ 18 ሜትር ተኩል ማለት ነው። ያው በአንደኛው ነው፣ ባለሳንቲሙ ነው። እንደምትመለከቱት ባለሳንቲሙ ወለል ነው ይሄ። እና ያው በዚህ class ላይ ስላረኩት ነው፣ በጣም ይከብዳል መሸከም አቅቶኝ ነው እዚህ ጋር ያረኩት ማለት ነው። እና ይሄም አለ። ሌላ ደግሞ ሁለት ምንጣፎችም አሉ ማለት ነው። እና ምንጣፉ አንደኛው ይሄ ነው፣ ሁለተኛው በፌስታል ውስጥ ነው፣ አላወጣሁትም። በዚህ color ነው እንደምትመለከቱት። እና ያው እንግዲህ ወይ ዛሬ ወይ ነገ መጥተው ይወስዱና ፏፍርሽ ያደርጉታል ማለት ነው። እና ይሄን ይመስላል حبايب። ያው ቪዲዮ like፣ share እያደረጋችሁ አበረታቱኝ حبايب። እወዳችኋለሁ። ባላችሁበት ቦታ አላህ ይጠብቃችሁ። በሌላ ቪዲዮ እስከምንገናኝ ደግሞ መልካም ቆይታ ይሁንላችሁ ማለት ነው። ቻው።